ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች እንዲሁም አዲሶች እንኳን ደህና መጣችሁ። ለመላው የክርስትና እምነት ተከታይ በሀገር ውስጥም በውጭም ለምትኖሩ እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ላለውኝ። በብዛት ውጪ ያለን ሰዎች የምናከብረው ቅዳሜና እሁድን ነው። ዛሬ ግን በዕለቱ ቡና አፍልቼ ዳቦውን ቆርሰን እናያለን። ህብስት ከዚህ በፊት ጋግሬ ቆርሼ እንደማሳያችሁ ቃል ገብቻለሁ። እንዲሁም ደግሞ ጠጁን አጠልና እንዴት እንደሆነ ደግሞ አብረን እናያለን። አብራችሁ እንድትቆዩ ከወዲሁ ጋበዝኩኝ። ጠጁ ያው እንግዲህ በሚያምር መልኩ ከለሩን ቀይሮ እንደዚህ ቆንጆ የሚያምር ጠጅ ሆኖልኛል። ጣዕሙን ነው እንግዲህ የምናየው። Still እየፈላ ነው። በአሁን ሰዓት እዚህ እንደሚታወቀው በጣም ቅዝቃዜ አለ። ግን እኔ በተቻለ መጠን heater አጠገብ የማሞቂያ አካባቢ እያስቀመጥኩት ቶሎ እንዲፈላልኝ አድርጌያለሁኝ። ከውስጡ ጋዝ ስላለው እንዳይፈነዳብኝ በጣም በጥንቃቄ ቀስ እያልኩኝ ነው እንዳያችሁት የከፈትኩት። ጠጁን ከጣልኩት ዛሬ ሳምንቱ ነው እና እንጨቱን ደግሞ የጌሾ እንጨቱን የጨመርኩት 5 ቀን ነው የሆነው። በእርግጥ ትንሽ መፍላት ይቀረዋል። እንጨቱን ከጨመርም በኋላ ቢያንስ 10 ቀን 12 ቀን ብናቆየው ቆንጆ ውጤት ይኖረዋል ብዬ እላለሁኝ። Still እየፈላ ነው፣ ግን ዛሬ እኔ ማጥለል ስላለብኝ አብረን እናጠላለን። የዚህን ጠጅ አጣጣል እኔ share ሳደርግ ትክክለኛ የጠጅ አሰራር ነው አይደለም ብዬ የማቀርበው፣ ምክንያቱም ትክክለኛ የጠጅ አሰራር ይሄ እንዳልሆነ ሁላችንም እናውቀዋለን። በእርግጥ ብዙዎቻችሁ ወዳችሁታል idea ውን፣ እጅግ በጣም አመሰግናለሁ። አንዳንድ ደግሞ ያየሁት እንትን አለ፣ ይሄ ትክክለኛ የጠጅ አጣጣል አይደለም፣ እርሾ አይገባም፣ ስኳር አይገባም የሚባል ነገር ብዙ አይቻለሁኝ። እርሾ የምጠቀመው እንዲያፈላልኝ ነው። ምክንያቱም ውጪ ላለን ሰዎች የጠጅ process ምን ያህል ጊዜ እንደሚወስድ ሁላችንም እናውቀዋለን። እንዴት እንደሚጣል ሁላችንም እናውቀዋለን። ይሄንን ግን ቶሎ እንዲፈላ እንዲያደርግልኝ ነው እኔ የእርሾን የተጠቀምኩት። ካለዛ ግን አይሰራልንም፣ አይፈላም እና እንደምንፈልገው አይነት ጠጅ አናገኝም የሚለውን ለማለት ያህል ነው። ሌላው ደግሞ ስኳር የተጠቀምኩት እንደ አማራጭ ነው። መጨመርም አለመጨመርም ይቻላል ብያለሁኝ። That means ምንድን ነው? ምናልባት ማር ላይ allergic የሆነ ሰው ቢኖር በስኳሩ መጠቀም ይቻላል በሚለው ሀሳብ ተነስቼ ነው ይሄንን ጠጅ share ላረጋችሁ የወደድኩት እና ወዳችሁትም ጥሩ አስተያየት ለሰጣችሁኝም እንዲሁም ደግሞ ብዙ እንድማርበት የተለያየ አይነት የሰጣችሁኝ አስተያየት አለ። እጅግ በጣም አመሰግናለሁኝ። እንግዲህ ጠጁን ወደ ነበረበት እቃውን ሳላጥብ መልሼ አሁን ደግሞ ቀድቼ ቀምሰን አብረን ምን እንደሚመስል እናያለን። ይኸው እንደዚህ በብርሌውም ቀድቼ አዘጋጅቻለሁ። እዚህ ጋር ደግሞ በቀደም የደፋሁት የእብስት የእንፋሎት ዳቦ ነው። ቆርሰን ውስጡ ምን እንደሚመስል እናያለን። ቡናዬን አቀራርቤያለሁ። እንግዲህ ዛሬ እኔ ያከበርኩት ቡና በማፍላት በዳቦ ነው። Normally እንደተናገርኩት ቅዳሜና እሁድን ስለምናከብር just ቀኑን አክብረን አስበን ለመዋል ያህል ይሄ እንደዚህ አዘጋጅቻለሁኝ። ይሄ አሁን ደግሞ ጠጁን ቀምሼ ጣዕሙን ነግራችኋለሁኝ። እንግዲህ ከላይ ያለውን ሰፈፍ በዚህ መልክ ደፋ ለማድረግ ሞክሬያለሁኝ። እውነቱን ለመናገር ሽታው በጣም ደስ ይላል። በጣም ኃይለኛ አይደለም። መፍላት ትንሽ ይቀረዋል። እንደነገርኳችሁ ቅዝቃዜ ስላለ በቅዝቃዜው ምክንያት አልፈላም፣ ትንሽ ይቀረዋል። ግን በጣም ቆንጆ ነው። በእርግጥ ጠጅ እየተጠጣ ሲኬድ ነው ቀስ እያለ ስራውን እየሰራ የሚሄደውና እንደዛ አይነት ጠጅ ነው። ከሞከራችሁት እንደምትወዱ ተስፋ አደርጋለሁ። እዚህ ጋር ደግሞ ህብስቱ እየተቆረጠ ውስጡ ፍርፍር ያለ በጣም ቆንጆ የሚያምር እንዲሁም ደግሞ ልክ የኢትዮጵያ አይነት ሽታው ጣዕሙ ልክ ኢትዮጵያ እኔ ልጅ ሆኜ እንደምበላው አይነት የህብስት ጣዕም ነው የመጣልኝ። በጣም ነው ደስ ያለኝ። ይኸው እንግዲህ ውስጡ የሚቀር ይመስለዋል ያላችሁት እንደዚህ ፍርፍር ያለ ቆንጆ ህብስት ዳቦ ወጥቶልናል። እንግዲህ ገናን በቤቴ በቡና በዳቦ እንዲሁም ደግሞ በጠጅ ነው ዛሬ ያከበርኩት። ቅዳሜና እሁድን ደግሞ ሞቅ ባለ ሁኔታ ከእግዚአብሔር ጋር እናከብራለን ብለናል። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። በድጋሚ እንኳንም አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደቱ በዓል ለመላው የክርስትና እምነት ተከታዮች በዓሉን ለምታከብሩ መልካም በዓል መልካም አውደ ዓመት ብያለሁኝ። በሌላ በአዲስ ስራ እስከምንገናኝ ድረስ ለዛሬ እዚህ ጋር በቃው። ሰላም ሁኑልኝ። በያላችሁበት ቸር ሰንብቱልኝ። Bye bye።